ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የዕለቱ አበይት ዜናዎችን በቅድሚያ ርዕሶቹን። የነዳጅ ዋጋ ጭማሪና ጠንካራ ቁጥጥር፣ አቶ ደመቀ መኮንን መግለጫ። አብን ትላንት በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ታጣቂዎች በፈጸሙት ጭፍጨፋ የሰጠውን መግለጫ። የንግድና ቀጠናዊ ትስስር ሚኒስቴር የሰጠው መግለጫ። ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስትና እንዲለቀቅ ቢወሰንም አልተፈታም። በቀጣይ ወደ ዝርዝሩ። በቅድሚያም አብን ትናንት በኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ታጣቂዎች በፈጸሙት ጭፍጨፋ ከ400 በላይ አማራዎች በግፍ እንደተጨፈጨፉ ዛሬ ባወጣው መግለጫ አስታውቋል። ፌዴራል እና ክልል መንግስታት ጭፍጨፋውን ባለማስቆም የዘር ማጥፋት ወንጀሉ ተባባሪ ሆነዋል ሲል የከሰሰው አብን መንግስት ለጭፍጨፋ ተጋላጭ የሆኑ ነዋሪዎችን አደራጅቶ እንዲያስታጥቅ እና ከጭፍጨፋው ለተረፉ ወገኖች አስቸኳይ እርዳታ እንዲሰጥ ጠይቋል። ፌዴሬሽን ምክር ቤት ፌዴራል መንግስት ጭፍጨፋ እየተፈጸመባቸው ያሉትን ወገኖች የወለጋ ዞኖች በቀጥታ እንዲያስተዳድር እንዲወስንም አብን ጨምሮ ገልጧል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በኦሮሚያ ክልል በወለጋ ዞኖች ታጣቂዎች በንጹሐን ዜጎች ላይ ተጨማሪ ጭፍጨፋ እንዳይፈጽሙ መንግስት ለጭፍጨፋ ተጋላጭ በሆኑ ቀበሌዎች የሚሊሻ ስምሪቶችን ያጠናክራል ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። የኦሮሞ ነጻነት ሰራዊት ጭፍጨፋውን ፈጽሟል መባሉን አስተባብሏል። ለመንግስት ታማኝ ናቸው ያላቸውን ታጣቂዎች ተጠያቂ እንዳደረገ የተለያዩ ዜና ምንጮች ዘግበዋል። መንግስት ይህ ዜና እስከተጠናቀቀበት ድረስ ስንት ንጹሐን እንደተጨፈጨፉ የሰጠው መረጃ የለም። ከነገ ሰኔ 29 ቀን 2014 ዓ.ም እስከ ሐምሌ 30 ቀን 2014 ዓ.ም የነዳጅ ምርቶች የመሸጫ ዋጋ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የሚኒስትሮቹ ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች ዋጋ ግንባታና የትርፍ ህዳግ አሰራርና የመሸጫ ዋጋ ማስተካከያ የታለመ ድጎማ አፈጻጸም ውሳኔ ለማስጀመር የቅድመ ዝግጅት ስራ ሲከናወን መቆየቱ ይታወቃል። ሚኒስቴሩ በላከው መግለጫ መሰረት ቤንዚን 47.83 በሊትር፣ ነጭ ናፍጣ 49.02 በሊትር፣ ኬሮሲን 49.02 በሊትር፣ ቀላል ጥቁር ናፍጣ 53.10 በሊትር፣ ከባድ ጥቁር ናፍጣ 52.37 በሊትር፣ የአውሮፕላን ነዳጅ 98.83 በሊትር መሆኑን አስታውቋል። ሰኔ 28 ቀን 2014 ኢዜአ ላይ እንደተዘገበው የታለመለት የነዳጅ ድጎማ ውጤታማነት ጠንካራ የቁጥጥር ስርዓት ተግባራዊ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር አቶ ገብረ መስቀል ጫላ ገለጹ። የድጎማ ስርዓቱ በ5 ዓመት ውስጥ ሁሉንም ተሽከርካሪዎች ከድጎማ ውጭ የሚያደርግ መሆኑም ተገልጿል። በወቅታዊ የነዳጅ ግብይትና ከሐምሌ 1 ጀምሮ ተግባራዊ በሚደረገው የታለመለት የነዳጅ ድጎማ ዝርዝር ጉዳይ ላይ መግለጫ ተሰጥቷል። ከዚህ ቀደም በፖሊሲ ያልታገዘ ድጎማ ሲደረግ መቆየቱን ያነሱት ሚኒስትሩ አሁን የነዳጅ ድጎማ ስርዓት መዘጋጀቱን ገልጸዋል። በድጎማ ስርዓቱ ውስጥ ያልተካተቱት ተሽከርካሪዎች በየ3 ወሩ በሚደረግ ማሻሻያ በአንድ ዓመት ጊዜ ውስጥ ሙሉ በሙሉ ከድጎማ ስርዓቱ እንደሚወጡ ጠቁመው ድጎማው የሚደረግላቸው ተሽከርካሪዎች በ5 ዓመት ውስጥ ከድጎማ ውጭ ይደረጋሉ ብለዋል። ድጎማውን ኮንትሮባንድን በመቀነስ በስፋት የሚስተዋለውን የነዳጅ ብክነት መቀነስ እንደሚያስችል ገልጸው ተግባራዊ ለማድረግ ጠንካራ የቁጥጥር ስርዓት እንደሚደረግና ለተፈጻሚነቱም በየደረጃው ያሉ የመንግስት መዋቅሮች በትብብር እንዲሰሩ እንደሚደረግ ተናግረዋል። በትራንስፖርት ሚኒስቴር የታለመለት የነዳጅ ድጎማ ስርዓት ፕሮጀክት አስተባባሪ አቶ አብዱልበር ሸምሱ በበኩላቸው በድጎማ ስርዓቱ 175,000 ተሽከርካሪዎች ይመዘገባሉ ተብሎ ይጠበቃል ብለዋል። እስካሁን 164,000 ተሽከርካሪዎች መመዝገባቸውን ገልጸው ከእነዚህም 140,000 የሚሆኑት ደግሞ በቴሌብር አካውንት የከፈቱ መሆናቸው ጠቁመው በድጎማ ስርዓቱ ተጠቃሚ የሚሆኑት በመላው ሀገሪቱ የህዝብ ትራንስፖርት አገልግሎት የሚሰጡ መሆናቸውን ገልጸዋል። በዚህም ባጃጅ 70 ሊትር፣ ታክሲ 25 ሊትር፣ ሚኒባስ 65 ሊትር፣ መለስተኛ ሚኒባስ 94 ሊትር፣ የከተማ አውቶቡሶች 100 ሊትር፣ የመንግስት ሰራተኞች ባስ 65 ሊትር በቀን በድጎማ መውሰድ የሚችሉ መሆኑን ገልጸዋል። በመጨረሻም አጫጭር መረጃዎች። የአውሮፓ ህብረት ለኢትዮጵያ የ81 ሚሊዮን ዩሮ ድጋፍ እንደሚሰጥ አስታወቀ። ትግራይን አንርሳ ያሉት የህብረቱ ፕሬዝዳንት በክልሉ መሰረታዊ አገልግሎቶች እንዲጀምሩ ጠይቀዋል። ንግድ ባንክ ዛሬ የአንድ ዶላር መግዣ ዋጋ 52 ብር ከ0141 ሳንቲም እና የመሸጫ ዋጋው 53 ብር ከ0544 ሳንቲም ሆኖ እንደዋለ በድረገጹ ላይ ገልጧል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአልሸባብ ጋር እንደራደራለን አሉ። ፕሬዝዳንቱ ድርድሩ አክራሪዎችን እና ሁከት በመፍጠር ፍላጎቶቻቸውን ሊያሳኩ የሚሹ ኃይሎችን አያካትትም ብለዋል። የአልሸባቡ አዛዥ ማሂድ ካራቴ በቅርቡ በቪላ ሶማሊያ መቀመጫው ካደረገ ስብስብ ጋር የመደራደር ፍላጎት የለንም ማለቱ ይታወሳል። ዩክሬን ለመልሶ ግንባታ 750 ቢሊዮን ዶላር ያስፈልገኛል አለች። በውጭ ያለው የሩሲያ ኦሊጋርኮች ሀብት ተወርሶ እንዲሰጣትና ለመልሶ ግንባታ እንዲውልም ጠይቃለች። የሱዳን ጦር መሪ ሌተናል ጀነራል አልቡርሃን ስልጣን ለሲቪል አስተዳደር እንደሚያስረክቡ ገለጹ። ሌተናል ጀነራል አልቡርሃን መቼ ስልጣን ሊያስረክቡ እንደሚችሉ አልገለጹም። የሱዳን ወታደራዊ አመራሮች ስልጣን እንዲያስረክቡ ህዝቡ አመፁን እንደቀጠለ ይገኛል። ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስትና እንዲለቀቅ ቢወሰንም አልተፈታም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች የወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100 ሺህ ብር ዋስ ከእስር እንዲለቀቅ በአብላጫ ድምፅ ወሰነ። ችሎቱ ጋዜጠኛው ከሀገር እንዳይወጣ ለኢሚግሬሽን ትዕዛዝ እንደተሰጠ አሳውቋል። ሆኖም ጋዜጠኛ ተመስገን ከእስር አለመለቀቁን መረጃዎች ጠቁመዋል። አቶ ታዬ ደንደአ በፌስቡክ ገጻቸው እንደጻፉት ንጹሐን ዜጎች በግፍ ሲገደሉ የሁሉም ጤነኛ ሰው ልብ ያዝናል። ያዘነ ሐዘኑን መግለጹም አግባብ ይሆናል። እኛ ደግሞ እንደ መንግስት የዜጎችን ደህንነት ማስከበር ትንሹ ኃላፊነታችን ይመስለኛል። ሰላምና ጸጥታ ከሰፈነ ሌላውን ህዝብ ራሱ ይሰራዋል። ነገር ግን የዜጎች ሞት በየቀኑ ይሰማል። ጊምቢ ላይ የተፈጸመው አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ዛሬ ተደግመዋል። በነገራችን ላይ ጥፋቱ የማን ነው? ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር 100 ጊዜ ራሱን ይደጋገማል። ትናንት በኦሮሚያ ክልል ቄለም ወለጋ ዞን በንጹሐን ዜጎች የተፈጸመውን ጥቃት ተከትሎ የጋምቤላ ክልል ስለ አሸባሪው ሸኔ እንቅስቃሴ ከኦሮሚያ ክልል ጋር የተጠናከረ የመረጃ ልውውጥ እያደረግኩ ነው አለ። የኢትዮጵያ ንግድ ባንክ 1 ቢሊዮን ብር የሚጠጋ ገንዘብ በመመደብ ለህብረተሰቡ የድጋፍና የልማት ስራ ማከናወኑን ገለጸ። ሰኔ 28 ቀን 2014 የኢትዮጵያ ንግድ ባንክ በጀት ዓመት 1 ቢሊዮን ብር የሚጠጋ ገንዘብ በመመደብ ለህብረተሰቡ የድጋፍና የልማት ስራ ማከናወኑን ኢዜአ ዘግቧል። አቶ ዩሱፍ ኢብራሂም በፌስቡክ ገጻቸው እንዲህ ሲሉ ጽፈዋል። ወዲያም ወዲህም ብንመለከት የምናገኘው የዘር ማጥፋትና የዘር ማጥፋትን የማለማመድ ፖለቲካ ነው። በማያዋጣ መንገድ የሚርመጠመጡት የአማራ ፖለቲከኞች ለዘር ፍጅቱ የአንበሳውን ድርሻ ይወስዳሉ። የአማራ ፖለቲከኞች የሚባሉ ካሉ በአጠቃላይ በአማራ ሕዝብ ደም ንግድ ውስጥ ተሰማርተዋል ቢባል ማጋነን አይሆንም። በፍጹም ራሴን ከዚህ ነፃ የማድረግ ፍላጎት የለኝም እንደሚሉት አቶ ዩሱፍ ተጨባጭ የሆነ የማካካሻ ስራ ለመስራትና በዚህም ማናቸውንም ዋጋ ለመክፈል ግን ዝግጁ ነኝ ብለዋል። በዳተኝነት ላደረግነው አስተዋጽኦ አዝናለሁ፣ በጣም ይቅርታ ሲሉም ጽፈዋል። ውድ አድማጭ ተመልካቾቻችን ከኛ ጋር አብረውን ስለቆዩ እናመሰግናለን። Subscribe በማድረግ የደውል ምልክቷን በመጫን share፣ like ማድረጉን አይዘንጉ። ሰላም።